ሰላም በፍቃዱ፣ እንደምን አደርክ? ስለዘገየሁኝ አስቀድሞ በይቅርታ ልጀምር። ማታ ቤት እንደገባሁኝ ደከመኝ። ቻርጅ ደግሞ ስልኬን ረስቼው ቤት መጥቼ completely ባትሪ ጨርሶ ዜሮ ነበርና እሱን ቻርጅ እያደረግኩኝ ወደ 5 ሰዓት ምናምን ተጠጋና 5 ሰዓት ከሆነ በኋላ ደግሞ እንደገና በ voice mail ለመላክ ትክክል አይደለም ብዬ ተውኩት። ሁለተኛና more importantly ሳስበው እግዚአብሔር ቃሉን ለመናገር እድል ሰጥቶኛል። ቃሉን እንድናገር እድል የሰጠኝ ደግሞ one of the most difficult issues in Christianity ነው። በክርስትና ሕይወት በጣም ፈታኝ ከሆኑት ርዕሰ ጉዳዮች አንዱ suffering ነው፣ ስቃይ። ሰው እግዚአብሔር እያለ እንዴት ሰው ይሰቃያል? ይህ ብዙ ክርስቲያኖችን የሚፈትን ነው እና በዚህ ርዕስ ላይ እግዚአብሔር እንድናገር እድል ሰጥቶኛል። ደግሞ I remember አንድ መጽሐፍ፣ አንድ ክርስቲያን የክርስቲያን ፈላስፋ አለ፣ በጣም በጣም የምወደው C.S. Lewis ይባላል። Mere Christianity የሚል በጣም ኃይለኛ መጽሐፍ የጻፈ፣ እንደገና Suffering የሚል መጽሐፍ በጣም ካነበብኳቸው መጽሐፍት በ suffering እና በ Christianity መካከል ኃይለኛ የጻፈ እና ብታነበው እንደውም ፈልገህ ደስ ይለኛል። C.S. Lewis ነው የሚባለው። Suffering የሚል መጽሐፍ አለው፣ አንብቤያለሁ እሱን። እና እነዚህ በሙሉ ነገሮች አስታወስኳቸውና እንደ እግዚአብሔር ያለ ምክንያት አይደለም ይህንን እድል የሰጠኝ። ስለዚህ የሰጠኝን እድል እንደ አስተዋይ ሰው ተጠቅሜ ለእግዚአብሔር ክብር የሚሆን ቃል share ባደርገው፣ ስለዚህ ለወንድሜ፣ ከዛ ደግሞ ከሱ ተቀብሎ የሚሰሙ ሁሉ የእግዚአብሔር ኃይል እንዲያገኛቸው የመንፈሱም ሰላም እንዲደርሳቸው ይሆናል ብዬ I took the responsibility seriously። ስለዚህ pray አድርጌ ተዘጋጅቼ note ይዤ ምናምን ድምፄን record ላደርግ ስለወደድኩኝ ነው ይህን ያክል ጊዜ የፈጀብኝ። I hope understand ታደርገኛለህ። ስለዚህ እግዚአብሔርን አመሰግነዋለሁ። በዚህ ቁልፍ በሆነ የክርስትና ጥያቄ ላይ የምናገርበትን እድል፣ ለወንድሜ የምናገርበትን እድል የሰጠኝ እግዚአብሔርን በማመስገን እጀምራለሁ። ክርስትና እምነትና ስቃይ፣ እግዚአብሔር እያለ እንዴት ይሄ ሁሉ ይሆንብኛል እንላለን። ትላንትና walk እያደረግን እንደነገርኩህ ፈረንጆች ይናገራሉ፣ "Troubles come in legions" ይላሉ። መከራ በሰልፍ ነው የሚመጣው ወደ ሰው፣ ምክንያቱም ሰብሮ ለመጣል። እንደገና ደግሞ ታውቃለህ፣ ሰይጣንም በዚህ ዓለም ፈተና ነው ከእግዚአብሔር ፍቅር ሊነጥለን የሚፈልገው። እና በአንድ ቦታ መጽሐፍ ቅዱስ እንደዚህ ይላል፣ እግረኞች አድክመው ፈረሰኞች ቢወጡብህ እንዴት ትችላለህ ይላል። ይሄንን ስለ አሳዳጃችን ስለ ጠላት ነው ይሄንን የሚናገረው። ሰይጣን ክፉ ከመሆኑ የተነሳ በእግሩ ያሳድድሃል። ሲደክምህ ፈረስ ይዞብህ ይመጣል። ምህረት የለሽ ስለሆነ ነው። እና ይሄንን እውነት መረዳት ያስፈልጋል። በተጨነቅን ፈተና መከራ በመጣብን ጊዜ በሙሉ ይህንን እውነት መዘንጋት የለብንም። ኢየሱስ ክርስቶስ ታውቃለህ፣ 40 ቀን በተፈተነ ጊዜ ከቃሉ ውጪ ሌላ ምርኩዝ አልነበረውም። መላእክት አልረዱትም፣ አምላክነቱን አልተጠቀመም። ምንም ሌላ መደገፊያ አልነበረውም። ቃሉ ምርኩዝ ሆኖ በድል እንዲወጣ ረዳው። ስለዚህ እኛም በተፈተንን ጊዜ ከቃሉ ውጪ ምርኩዝ የለንም። ያንን እንድታስተውል ልነግርህ እወዳለሁ። እንደገና ኢየሱስ ክርስቶስ ራሱ ደግሞ በዓለም ሳላችሁ መከራ አለባችሁ ብሎ እቅጩን ነግሮናል። ክርስትና ኢንሹራንስ ኩባንያ መግባት አይደለም። ክርስቲያን መሆን ማለት life insurance policy መግዛት ማለት አይደለም። ለ suffering እና ለውጊያ እጩ መሆን ማለት ነው። ይህንን መዘንጋት አያስፈልግም። ክርስቲያኖች ብዙ ችግራችን ምንድን ነው? እኛ በቃ foster care የገባን ነው የሚመስለን። አሳዳጊ አባት በቃ ሁሉም provide እያደረገ እያቀማጠለ የሚያሳድግ አባት ያገኘን ነው የሚመስለን። እንደዛ አይደለም። ክርስቶስን ስንቀበል ከዓለም ጋር ጠብ ሆነናል። ከክፉ የዓለም ገዢ ዲያብሎስ ነው። ከእሱ ጋር active warfare ውስጥ ነው ያለነው። ይህንን መዘንጋት የለብንም። ስለዚህ ትጥቃችንን አጥብቀን ሁል ጊዜም ለመዋጋት መዘጋጀት አለብን። የምንዋጋው የተጠናቀቀ ጦርነት ነው። It's a done deal። ለዚህ ነው በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። አየህ። ስለዚህ ይህንን ማስተዋል ያስፈልጋል። ሌላ important point፣ ክርስቶስን በዘላለም ሕይወት እንደምንጋራ በክርስቶስ ኢየሱስ እንደዚሁ ደግሞ በመከራው ተካፋዮች ልንሆን ግድ ነው። በመከራው ልንመስለው የተገባ ነው። ሮሜ መጽሐፍ ብታነበው እንደዛ ይላል። ሮሜ 8:17 ከወሰድኳቸው note ኦች አንዱ ልጆች ከሆነን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከበር አብረን መከራ ልንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። አየህ፣ በመከራውም ልንመስለው ይገባል። ጳውሎስ እንደዛ አይደለም የሚለው?
ቢቻለኝ በሞቱ እንኳን ብመስለው እወዳለሁ ይላል። አይደለም እንዴ? በክብሩ በማዳኑ በጸጋው በልጅነቱ ተካፍለን በመከራ የለንበትም ማለት አንችልም። እንደዛ ማለት አንችልም። ይህንን ማስተዋል ያስፈልጋል። ሌላው የእግዚአብሔር ሉዓላዊነት ነው። እግዚአብሔር ፍጹም ሉዓላዊ ነው። መከራ ሊያዘንብብን ይችላል፣ መብቱ ነው። እመልስለት ዘንድ አስቀድሞ የሰጠኝ ማን ነው ይላል። ምንን ነው? ሕይወትን። የሕይወት እስትንፋስን ነው በአፍንጫችን እፍ አለ ሕያዋን የሆን ነው። ያችን እስትንፋሱን መልሶ suck ቢያደርግ we all will immediately become dead meat ነው የምንሆነው። አገሩ ግማት በግማት ነው የሚሆነው ታውቃለህ። ስለዚህ እመልስለት ዘንድ አስቀድሞ የሰጠኝ ማን ነው ይላል። የፈቀደውን ሊያደርግ ነግሬሃለሁ። ኤርሚያስን ሂድ እስቲ በሸክላ ሰሪ ቤት ምን እንደሚያደርግ ያለው። ሸክላ ሰሪው እንደፈለገ ጭቃውን በመንኮራኩር ላይ ያዘረዋል፣ ይሰራዋል፣ ያፈርሰዋል። እኔ እንደዚሁ ማድረግ እችላለሁ፣ እየሰራው ማፍረስ እችላለሁ ይላል እግዚአብሔር አምላክ። ስለዚህ ክርስትናነት ማለት የእግዚአብሔርን ሉዓላዊነት መቀበል ማለት ነው። ሁለት የእግዚአብሔርን ሉዓላዊነት በሚያስደንቅ ሁኔታ recognize ያደረጉ ሰዎችን ታሪክ ልነግርህ እወዳለሁ። አንደኛው ኢዮብ ነው። በአንድ ጀንበር የልጆቹን ሁሉ ማለቅ፣ የሀብቱን ሁሉ መውደም፣ ያን ሁሉ መከራ፣ እንግዲህ ጻድቅ ሆኖ ነው የተፈተነው። እኛ በአመፃ ነው የምንፈተነው። ኢዮብ ግን በጽድቅ ተፈተነ። እግዚአብሔር ተወራርዶበት ከሰይጣን ጋር። ከዛ በኋላ በአንድ ጀንበር ልጆቹን በሙሉ ሲያጣ መርዶ ሲመጣለት ምንድን ነው ያለው? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ስሙ ብሩክ ይሁን። አንተ ማለት እንደዛ ትችላለህ? አለ እንደዛ ማለት የሚችል? 10 ሚሊዮን ብር መኪና ሊገዛ 200 ሺህ ብር ሲጎለው አይደለም እንዴ ሰው እግዚአብሔር ላይ የሚያጉረመርመው? ኢዮብ ግን ጭጭ ምጭጭ ሲሉ ልጆቹ በሙሉ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ስሙ ብሩክ ይሁን። ከዛ ደግሞ ቁርበት ከቁርበት ነው፣ እስቲ ስጋውን ንካ አለ፣ በቁስል መታው። አይደለም እንዴ? በገል ሰውነቱን እየፎከተ ሚስቱ ኧረ እባክህ ስደበውና ሙት እንደዚህ ከምትዋረድ ስትለው ዝም በይ አንቺ አለ። ጸንቶ እግዚአብሔርን አከበረ። የእግዚአብሔርን ሉዓላዊነት ገላዬን በእናቴ ማህፀን አጥንቶቼን ያዋደዳቸው እሱ አይደለም እንዴ? አሁን ባለቤቱ እያንዳንዷን አጥንቴን እየነቀለ ሽባ አድርጎ ዊልቸር ላይ ቢያስቀምጠኝ አፋለኝ እንዴ እኔ እግዚአብሔርን የምናገርበት? ነገር ግን እግዚአብሔር ጻድቅ ነው፣ እንደዚህ አያደርግም። ስለዚህ አልተፈተንም። ብንፈተን እንኳን የእግዚአብሔርን ሉዓላዊነት ልናውቅ ግዴታ ነው። ስለዚህ ኢዮብ ያን ሁሉ መርዶ ጆሮ ጭው የሚያደርግ መርዶ ሲመጣለት እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ስሙ ብሩክ ይሁን አለ። ሌላው ኢየሱስ ክርስቶስ ነው። አምላክነቱን ትቶ የባሪያን መልክ ይዞ ሲመጣ የእግዚአብሔርን ሉዓላዊነት ተቀበለ። የመጨረሻው ሰዓት ደረሰ። የመስቀል ሞት አሰቃቂ ሞት ነው። ሊሆን ያለውን ከፊት አየና ፈራ። የደም ላብ እስኪያልበው ድረስ ጸለየ። አይደለም እንዴ? አባቱ ፈቃድ ቢሆን ይህች ጽዋ ከኔ ትለፍ አለ። ፍርሃቱን አሳየ፣ ሰውነቱን አሳየ። ከዛ ግን ቀጥሎ ምን አለ? ያንተ እንጂ የኔ ፈቃድ አይሁን። የእግዚአብሔርን ሉዓላዊነት ማወቅ ማለት ለእግዚአብሔር ፈቃድ መገዛት ማለት ነው። ቢመችም ባይመችም፣ በጊዜውም ያለ ጊዜውም። አየህ፣ ይህንን ማወቅ ያስፈልጋል። ሌላ በጣም በጣም ማወቅ ያለብን ፈተና ቢደርስብን ከሰው የተለየ ፈተና እንደደረሰባችሁ አትቁጠሩት ይላል አንደኛ ቆሮንቶስ ምዕራፍ 10 ከ12 እስከ 13። በአማርኛ በአጭር ዘመናዊ አማርኛ ይህንን ስለ አታካብዱ፣ አታዳንቁ፣ የእናንተ መከራ ከሌላው የተለየ አይምሰላችሁ። ከምትችሉት በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ደግሞ ከፈተናው ጋር መውጫውን ያዘጋጅላችኋል ይላል። አየህ፣ መውጫውን ስለሚያዘጋጅልን ማካበድ አያስፈልግም። ሁላችንም የራሳችን መከራ ከሰው ሁሉ የተለየ ይመስለናል፣ ግን ውሸት ነው፣ ውሸት ነው፣ እያካበድን ነው። አታካብዱ ነው የሚለው። ሮሜ 8ን ብታነበው ከ28 እስከ 30 እንደገና ከ31 እስከ 36 በጣም በጣም የሚገርም ቃል አለ። ሮሜ 8 ከ28 እስከ 30 እግዚአብሔርንም ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። አየህ፣ መከራ ሲመጣ ከመከራው ቀጥሎ የሚመጣ የእግዚአብሔር ክብር አለ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። አየህ፣ የክብሩ ተካፋዮች ሆነናል ማለት ነው። ታዲያ ክብሩን ግሽልጥ አድርገህ በልተህ መከራውን የለውበትም ልትል ትችላለህ እንዴ? አየህ፣ ቀጥሎ እንደዚህ ይላል። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይላል። አየህ፣ ይሄ ነው ጥያቄው። ዛሬም እኛ በመከራ ላለን የምንጠየቀው ጥያቄ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው ይላል። እውነት ለመናገር አሁን እኛ እንገደላለን? እንደነሱ እንደነ ጳውሎስ እኛ ስደት ደርሶብናል። የኛ ፈተና በጣም ትንሽ አይደለችም። እሷኑ አካብደን እሪ ማለት ይገባናል? አይገባንም፣ አይገባንም። እግዚአብሔር ፈተናውን የምቋቋምበትን ጸጋ ስጠኝ ነው እንጂ የሚባለው ለምን እንዲሆነ፣ ለምን እኔ ላይ እንዲመጣ፣ ለምን እንዲህ እያልን ማለቃቀስ እግዚአብሔርን ማክበር አይደለም። አየህ። ስለዚህ በዛው ቁጥር ላይ 38 ላይ እንደዚህ ይላል፣ በወደደን በእርሱ ከአሸናፊዎች እንበልጣለን። እንደገና በሌላ ቦታ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን ሲል መከራን፣ ስደትን፣ ረሃብን፣ ሞትን ሁሉ እችላለሁ ማለቱ ነው። ስለዚህ ይህን ማወቅ ያስፈልጋል። አንደኛ። ሁለተኛ እግዚአብሔር ፈተና አለባችሁ ቢለንም ብዙ ተስፋ ደግሞ ሰጥቶናል። ትልቁ ተስፋችን በዮሐንስ ወንጌል ምዕራፍ 1 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። አየህ፣ ዓለሙን እስኪሰጥ እንዲሁ ነው የወደደን። አጋፔ በተባለው ፍቅር for no reason he loved us while we were sinners and were ሞት የተገባን እያለን ነው የወደደን። አየህ፣ ስለዚህ ይሄን ማስተዋል ያስፈልጋል። ትልቅ ተስፋ አለን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። አየህ፣ ይሄ ነው ትልቁ ተስፋችን። የዘላለምን ሕይወት በልጁ አግኝተናል። ሌላ መጽናኛችን በዕብራውያን ነው። ኢየሱስ ክርስቶስ እኛ የምናልፍባትን እያንዳንዷን ውጣ ውረድና ፈተና አልፎባታል። ወንድሜ temptation ቢሆን፣ ረሃብ ቢሆን፣ መዋረድ ቢሆን፣ መናቅ ቢሆን፣ depression ቢሆን እሱ ያላለፈበት ፈተና የለም። ፍጹም ሰው ሆኖ ፈተናን የቀመሰ የሚራራልን ሊቀ ካህን አለን። ስለዚህ እሱ ይረዳናል። እንደው ብትችል የሐና ተክሌ እንደ ሰው የሚል መዝሙር አላት። ወንድሜ መላእክት ከሰማይ ጆሮአቸውን አዘቅዝቀው የሚሰሙት መዝሙር ነው። እሱን በመከራ ውስጥ ያለ ሰው እሱን ቢሰማው ብዬ በጣም እመክራለሁ። እኔ depression ውስጥ በነበርኩበት ጊዜ በቃ suicidal ስሆን ራሴን ማጥፋት ሲያምረኝ እሱ መዝሙር ነበር የምሰማው። No፣ ኢየሱስ ክርስቶስ እኮ depression ውስጥ ነበረ እና ያለሁበትን ሁኔታ ስለሚረዳ ይረዳኛል፣ ያግዘኛል እያልኩኝ በተስፋ እንድቆይ የረዳኝ ዝማሬ ነው። ቃሉ ነው ጉልበት የሚሆነን። ኢየሱስ ክርስቶስ በተፈተነ ጊዜ፣ በፈታኙ በተፈተነ ጊዜ በቃሉ ኃይል ነው አሸንፎ የወጣው። ሌላ ምርኩዝ የለም ከቃሉ ውጪ። አየህ። ስለዚህ ይሄንን ማወቅ ያስፈልጋል። ይሄንን ደግሞ የምትመለከተው ዕብራውያን ላይ ብትመለከት ቃሉ አለልን እንደዛ ዕብራውያን 2:15 እስከ 18 ብታነብ፣ 3:1 ላይ፣ 4 ከ14 እስከ 15 አየህ። ዕብራውያን 2 ከ15 እስከ 18 እንደዚህ ይላል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። አየህ፣ he has gone through it all አይቶታል። ያየውን እኛ ስናልፍበት ይራራልናል። ይሄ አንድ ትልቅ ተስፋችን ነው። እንደገና ዕብራውያን 3:1 ላይ ብትመለከተው እንደዚህ ይላል። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናትን ኢየሱስን ክርስቶስን ተመልከቱ። አየህ፣ እሱን ተመልከቱ፣ ሌላ አትመልከቱ ነው። Fix your eyes on him. He has gone through all suffering። በመከራና በስቃይ ውስጥ ሁሉ አልፎ ታግሶ እግዚአብሔር ከፍ ባለ ክብር ያከበረው ነው። እኛም የእሱን መንገድ his footsteps እንድንከተል የተጠራን ስለሆነ በመከራ ጊዜ ክርስቶስን ማሰብ አለብን። ያ ያጽናናናል፣ ጉልበት ይሆናል። ሌላ አንደኛ ዮሐንስ ምዕራፍ 5 ነው። በጣም በሚገርም logical sequence በመከራ ውስጥ ሳለን እንዴት መጽናናት እንዳለብን የሚያስረዳን ቃል አለ። በአምስት አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ ከእግዚአብሔር እንደተወለድን የእግዚአብሔር ልጆች እንደሆንን ይነግረናል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል።
አየህ፣ ክርስቶስ ነው። ክርስቶስ ማለት የተመረጠው መሲሁ አዳኙ ነው ማለት ነው። ኢየሱስን በዚህ በአዳኝነቱ አሁን አይሁድ ዝም ብሎ ወሮ በላ ነው ብለው ነው የሚያምኑት። በመሲህነቱ ስላልተቀበሉት ነው አሁንም ድረስ መሲሁን የሚጠብቁት። እኛ ግን የተወለደውን ክርስቶስን ኢየሱስን አንተ የተመረጥከው ለዓለም መድኃኒት የሆንከው ነህ ብለን አምነናል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ስለዚህ በክርስቶስ ኢየሱስ የልጅነትን ክብር አገኘን። በሌላ ስፍራ ደግሞ አባ አባ ብላችሁ የምትጠሩበትን የልጅነት መንፈስ ተቀበላችሁ እንጂ ዳግመኛ ለባርነት የፍርሃትን መንፈስ አልተቀበላችሁም ይለናል። ልጆች ነን በክርስቶስ ኢየሱስ። የእግዚአብሔር ልጅነትን ማዕረግ ነው የሰጠን። ስለዚህ በ5:1 ላይ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ቁጥር 4 ላይ ደግሞ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው ይላል። ስለዚህ ከእግዚአብሔር ተወልደናል፣ ዓለምን እናሸንፋለን። ዓለም ለክርስቶስ መከራና ፈተናን እንዳመጣች ለእኛም እንደዚሁ መከራና ፈተናን ማምጣቷ አይቀሬ ነው፣ የተረጋገጠ ጉዳይ ነው። ግን ማሸነፋችንም እንደዚሁ የተረጋገጠ ነው። ቁጥር 5 ላይ ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? አንተ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ስለ እኔ በደል በቀራንዮ መለመላውን ተንጠልጥሎ ከበደልና ከእርግማን አድኖ የዘላለም ሕይወት ሰጥቶኛል፣ የእግዚአብሔር ልጅነትን ክብር ሰጥቶኛል ብለህ የምታምን ከሆነ ዓለምን ታሸንፋለህ። አንድ ሞት መጣ ሲሉት ዘጠኝ ሞት መጣ ሲሉት አንዱን ግባ በለው ይላል አማራ ሲተርት አይደለ እንዴ? 40 ሞት መጣ ሲባል ክርስቲያን ደግሞ 40ችሁም ግቡ በላቸው ነው ማለት ያለበት። እንችላለን፣ በክርስቶስ ኢየሱስ እናሸንፋለን። በወደደን በእርሱ ከአሸናፊዎች እንበልጣለን። ኃይልን በሚሰጠኝ በእርሱ ሁሉን እችላለሁ ተብሎ የተጻፈውን ቃል እያሰብን መበርታት አለብን። እንደገና ደግሞ ስለ ፈተናና ስለ ጽናት ያዕቆብ ደግሞ ይናገረናል። የጌታ ወንድም የተባለው ያዕቆብ ይናገረናል ስለ ፈተናና ስለ ጽናት። እሱንም እንግዲህ እንዳልኩህ ከቃል ውጪ መጽናኛ የለንም። ያዕቆብ ምዕራፍ 1 ቁጥር 3፣ 12፣ ከ13 እስከ 22 እነዚህን ብታነባቸው በጣም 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 አጽናኝ ቃላት አላቸው። በፈተና ደግሞ ስትሆኑ እንደ ክብር ቁጠሩት፣ እንደ ደስታ ቁጠሩት። በፈተና ውስጥ ስታልፉ ደግሞ ታገሱ ይለናል። አየህ። ስለዚህ ዞሮ ዞሮ ማጠቃለያ ቃሌ በሰዎች ሁሉ ከሚሆነው በቀር አልሆነባችሁም፣ አታካብዱ ነው የእግዚአብሔር ቃል። በመከራ ውስጥ ላላችሁ ክርስቶስ አብሯችሁ አለ። በመከራ ውስጥ ስላለፈ ክርስቶስ ያላለፈበት መከራ ለእናንተ ብቻ አይመጣም። በሰው ሁሉ ከሚሆነው በቀር የተለየ ነገር እንደሆነባችሁ አድርጋችሁ አትቁጠሩ፣ አታጉረምርሙ። ምክንያቱም እንደዛ ብለን ከቆጠርን እግዚአብሔር ለምን እኔን ለይተህ suffer እንዳረግ ትፈቅዳለህ? ለሌሎቹ እያገዝክ እኔን አታግዘኝም ወይ ወደሚል ወደ ለቅሶ፣ ወደ ማጉረምረም፣ ጸጋን ወደሚያስላጭ አመፅ እንገባለን። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በማልፍበት መከራ ውስጥ ኢየሱስ ክርስቶስ አልፏል። በሱ footsteps ነው የሚሄደው፣ ይረዳኛል፣ ያግዘኛል ብለን ጸንተን እግዚአብሔርን ክብር እየሰጠን ከመከራ እንወጣለን። እኔን ከ depression አውጥቶ እንዴት ሰው እንዳደረገኝ ታውቃለህ አይደለም እንዴ? ከ1 ዓመት ከ6 ወር ለሚበልጥ ጊዜ በ depression ውስጥ ሆኜ እግዚአብሔር አምላክ ሆይ ብዬ የመጨረሻውን የተስፋ መቁረጥ ጸሎት ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ሕይወቴን እንዳላጠፋ፣ ክርስቶስ የሞተለት ሕይወት ስለሆነ የኔ አይደለም። ነገር ግን በጌታ በኢየሱስ ክርስቶስ ስም የነገዋ ፀሐይ ትቅርብኝ፣ በመኝታዬ ሞቼ ልደር፣ እባክህ እግዚአብሔር አምላክ ግደለኝ ብዬ ጸልያለሁ። ዛሬ እንዴት አይነት ሰው እንደሆንኩኝ ታውቃለህ አይደለም? ከባችሁኝ እንደ ቲያትረኛ እየሰማችሁኝ፣ የእግዚአብሔር ቃል ቢሆን የዓለም እውቀት ቢሆን እግዚአብሔር አእምሮዬን በብዙ እጥፍ ብሩህ አድርጎ ለክብሩ አቆመኝ። እኔ ሕያው ምስክር ነኝ። ከሞት ከጨለማ ያወጣል እግዚአብሔር አምላክ ያሻግራል። የሚፈተኑት ሊከብሩ ያሉት ናቸው፣ የሱ የሆኑት ናቸው። ዓለም እኔን ጠልቶኛል፣ እናንተም ቢጠላችሁ ይገርማችኋል ወይ ብሏል ኢየሱስ ክርስቶስ። መከራ በሰልፍ ሲመጣ ጸጋው እንደዚሁ በዛ ይላል ጳውሎስ አንድ ቦታ ላይ በሮሜ ይመስለኛል እንደዚህ ይላል እንዴ፣ በፈተናና መከራ በበዛ ቁጥር የእግዚአብሔር ጸጋ እንደዚሁ በዛ። ስለዚህ ጸጋ እንዲበዛልን አመፅ እናድርግ እንዴ ይላል። ይሄ ከኛ ይራቅ ይላል። አየህ፣ ከምንችለው በላይ እንፈተን ዘንድ እግዚአብሔር አይፈቅድም፣ አመፀኛ አይደለም። እግዚአብሔር በጸጋው ይደግፈናል። The enabling and the empowering grace of God will be there for us to lift us up። ፈተናውን ስንጨርስ ወደ ላቀ ክብር ነው። ኢየሱስ ክርስቶስ ተፈትኖ ከጨረሰ በኋላ ከስሞች ሁሉ በላይ የሆነ ስም ሰጥቶት በቀኙ የከበሬታ ስፍራ እንዳስቀመጠው እንደዚሁ በፈተናችን ውስጥ የረዳን አምላክ ከፈተና ስንወጣ ደግሞ የላቀ ክብር አዘጋጅቶልናል። የሚፈተኑ ስለ ክርስቶስ ደስ ይበላቸው። ከፈተና በጸጋው ያወጣቸዋል፣ በከፍተኛ ክብር ደግሞ በቀኙ ያሳርፋቸዋል። ይሄ ለሕይወትህ ይሁንልህ። ይሄንን ቃሌን የሚሰሙ ሁሉ ደግሞ በጌታ በኢየሱስ ክርስቶስ ስም ይሄ እረፍትና ሰላም ይሁንላቸው። በጌታ ፍቅር የምወድህ ወንድሜ ነህ። ስላወቅኩህ እግዚአብሔር አምላክ ሕይወቴን በህይወቴ አንተን ስለጨመረ አመሰግንሃለሁ። ቀንህ ይባረክ። መልካም ቀን ይሁንልህ። ቻው።